አባት የተባረከ ይሁን። ዛሬ ይዤላችሁ የመጣሁት ቃል እግዚአብሔር ትልቅ ነው የሚል ነው። ያለና የሚኖር አልፋና ምንድን ነው? ኦሜጋ ነው። ትልቅ ነው አምላካችን። እስቲ ትልቅ ለሆነው ለአምላካችን አልፋና ኦሜጋ፣ ያለና የነበረ ነገር ግን የማይለመድ ትልቅ አምላክ ነው የምናመልከው። ክብር ለእግዚአብሔር ይሁን። እንደቆማችሁ ስለ እግዚአብሔር ትልቅነት 2 ደቂቃ እንደቆማችሁ፣ መቀመጥ ያለባችሁ ሰዎች ተቀመጡ። ግን በእግዚአብሔር ፊት እንደቆማችሁ ሰዎች 2 ደቂቃ ላስታውሳችሁ አንድ ነገር፣ ስለ universe እንድታስቡ ትንሽ። እኔ የ universe እውቀት የለኝም፣ ግን ሰሞኑን ሳነብ ነበር በጣም እና በጣም fascinate ያደረገኝን ስለ ትልቅ ነገር ልንገራችሁና ከዛ እንዘምራለን፣ አንድ መዝሙር እንዘምራለን። 2016 ላይ ናሳ research አድርጎ ነበር። 2016 የዛሬ ስንት ዓመት ማለት ነው? 3 ዓመት። እና የዛሬ 3 ዓመት አዲስ ጋላክሲ ተገኘ ተባለ። ይህ ጋላክሲ ስሙ IC 1011 ይባላል። ምን ይባላል? IC 1011። እና ከ2016 በፊት በዓለም ላይ ያሉት ጋላክሲዎች ማለት ነው፣ universe፣ አሁን የምናየው universe የጋላክሲዎች ክምችት ነው። እና የት እንደቆምን፣ ለምን እንደቆማችሁ በኋላ ይገባችኋል። ለምን ቁሙ እንዳልኳችሁ። ከ2016 በፊት ወደ 200 ቢሊዮን የሚሆኑ ጋላክሲዎች አሉ ይባል ነበር። 200 ስንት አልኳችሁ? ስንት ብያችኋለሁ? 200 ቢሊዮን። ከነዚህ 200 ቢሊዮን ጋላክሲዎች መካከል የኛ ጋላክሲ፣ የኛ solar system ያለበት Milky Way ይባላል። ከ200 ቢሊዮን ጋላክሲዎች መካከል የኛ solar system ያለበት ጋላክሲ the Milky Way ይባላል። 2016 ላይ ግን ሳይንቲስቶች እንደገና የመጨረሻውን ይህን ሲያገኙ፣ IC 1016 ጋላክሲ ሲያገኙ በጣም በመደነቅ ነው የተናገሩት። እና አንዱ ጋላክሲ ከ2016 በፊት አንዱ ጋላክሲ ሲለካ ማለት ነው፣ diameter ኡ ሲለካ ማለት ሂሳብ ታውቃላችሁ አይደለም? እና የ circle፣ ትልቅ circle አስቡና circle ኡን ለሁለት የሚከፍለው diameter አንዱ ጋላክሲ ማለት ነው፣ average ጋላክሲ በዛ ውስጥ ምን ይባላል? በጣም ነው የሚደንቀኝ፣ 150 ሚሊዮን light year ይባላል። 150 light year። እና የሚለካው light year ነው። እና light year ምን ማለት ነው ደግሞ ልንገራችሁ። አንድ light year ማለት 9.46 ትሪሊዮን ኪሎ ሜትር ነው። ስንት አልኳችሁ? 9.46 ትሪሊዮን። ስንት ዜሮ እንዳለው የሚያውቅ ሰው አለ? ስንት ዜሮ ነው ያለው? 12 ዜሮ ነው ያለው። ተማሪዎች አይጥፉ። 12 ዜሮ ነው ያለው። እና አንዱ ጋላክሲ፣ average የሚባለው ጋላክሲ size ኡ diameter ኡ ሲለካ 9.46 ትሪሊዮን ኪሎ ሜትር ነው። እንደዚህ ብላችሁ አስቡ። ይሄ አንድ light year ነው። ይሄንን ቁጥር በ150 ሚሊዮን አባዙት፣ ማለት 150 ሚሊዮን ዜሮች ትጨምሩበታላችሁ። ስለዚህ ቁጥር ስለሌለ light year የሚል measurement አወጡ። እና አንድ light year ማለት 9.46 ትሪሊየን ኪሎ ሜትር። እና imagine ይሄ መጨረሻ የተገኘው ጋላክሲ 6 ሚሊዮን light year ነው diameter ኡ። አንድ light year ማለት ስንት ኪሎ ሜትር ነው ብያችኋለሁ? 9.46 ትሪሊየን ነው ብያችኋለሁ። ይሄ አዲስ የተገኘው ጋላክሲ diameter ኡ 6 ሚሊዮን light year ነው። ስለዚህ 6 ሚሊዮን light year ን በ9.46 ትሪሊዮን አባዙት። That's how big it is። አንድ ጋላክሲ። ይሄ ጋላክሲ ደግሞ ከ200 ቢሊዮን ጋላክሲዎች መካከል አንደኛው ነው። ይሄ አእምሮ ለማይ አእምሮ በጣም የሚመች አይደለም። እና አሁን የት እንደቆማችሁ እንድታስቡ ነው። እሺ። ስለዚህ imagine ከነዚህ 200 ቢሊዮን ጋላክሲዎች መካከል Milky Way የሚባለው ጋላክሲ የኛ solar system ያለበት ነው። የኛ solar system ምንድን ናት? አሁን ናት እያልኩኝ የኛ solar system ፀሐይን ጨምሮ ጨረቃን ጨምሮ ታስታውሳላችሁ አይደለም? ጂኦግራፊ የተማራችሁ ሰዎች እነሱ አሉ። ከፕላኔቶች መካከል ትልቁ ፕላኔት የሚባለው ማን ነው? ጁፒተር። ጁፒተርን ጠረጴዛ ላይ ብታስቀምጡት ጠረጴዛ ላይ የተቀመጠው ጁፒተር ላይ 1300 መሬቶች ማስቀመጥ ትችላላችሁ። Earth ስንት አልኳችሁ? 1300 ይይዛል። ተመልከቱ። ከነዛ ከ200 ቢሊዮን ጋላክሲዎች መካከል Milky Way የሚባለው ጋላክሲ የኛ አንደኛው ጋላክሲ ነው። በዚህ ጋላክሲ ውስጥ መሬት አለች። በዚህ መሬት ውስጥ ሰባት continent ኦች አሉ። ስንት continent ኦች አሉ? ሰባት continent ኦች አሉ። ከሰባቱ continent ኦች ውስጥ አሁን የምንኖርበት continent ማን ይባላል? North America ይባላል። North America ውስጥ የምንኖረው ካናዳ ነው። ከካናዳ የምንኖረው የት province ነው? ኦንታሪዮ ነው። ከኦንታሪዮ province የምንኖረው የት ከተማ ነው? ቶሮንቶ ነው። ከቶሮንቶ ከተማ ውስጥ የምንኖረው አሁን ያለንበት ቸርቹ ያለችበት ክልል East York ይባላል። East York ያለው ደግሞ ዳንፎርዝ እና ፔፕ ነው። በዳንፎርዝ እና ፔፕ አሁን የቆማችሁበትን ቦታ ከዛ ቅርብ ጊዜ 2016 ተገኘ ከተባለው አንድ galaxy dimension ጋር ያስተያዩትና የት ነው የቆማችሁት? አምላካችን ትልቅ ነው። እስቲ ክብር ለእግዚአብሔር አምጡለት። እንዲህ አይነት ትልቅ አምላክ ነው የምናመልከው። እንዲህ አይነት ትልቅ አምላክ ነው የምናመልከው። መዝሙር 147 ላይ እንደዚህ የሚል ቃል አለ። የከዋክብትን ብዛት ያውቃል፣ እያንዳንዱንም በምኑ ይጠራል ይላል። አሁን universe ን ሰዎች መጥራት ስላልቻሉ አሁን ስንት universe expand ያደርጋል ስለሚባል አሁን እንዲያውም scientifically observable universe ነው የሚባለው፣ የሚታየው ዓለም ነው። ምክንያቱም የማይታየው ትልቅ እሱ የሚታየውና የማይታየውን የፈጠረ እሱ ነው ያንተ አምላክ፣ እሱ ነው ያንቺ አምላክ፣ እሱ ነው የኛ አምላክ፣ እሱ ነው የአዲስ ኪዳን አምላክ፣ እሱ ነው እሱ ትልቅ አምላክ ነው እና ትልቅ አምላክ ነው የምናመልከው ወገኖች። ታዲያ እንደዚህ ብላችሁ አስቡ። ትንሽ ነገሩን ላጥብብላችሁ። በዚህ ምድር ላይ 7 ቢሊዮን ሰዎች አሉ ይባላል። ሰባቱም ቢሊዮን በአንድ ጊዜ ቢያለቅሱ ቢጮሁ ማን ይሰማል? እግዚአብሔር ይሰማል። እና እኔ አንዳንዴ እንዴት አድርጎ ነው እግዚአብሔር ስለዚህ አንዳንድ ጊዜ ሰዎች የ universe መካከል እንደሆኑ ሲያስቡ ነገስታቶች ቢሆኑ በአንድ ወቅት ናቡከደነጾር ተነስቶ ነበረ። He made himself the center of the universe። ፈርዖን ተነሳ። He made himself the center of the universe። ወገኖቼ፣ የዓለም ሁሉ the vast universe መካከለኛ ያደረገው የንጋቱ ኮከብ የሆነውን የናዝሬቱ ኢየሱስን እሱ ነው። እሱ ነው መካከለኛ ያደረገው የአብን ፊት እንድናይ universe ን በሙሉ በእጁ የያዘ አምላክ፣ ሰባቱን ከዋክብት በእጁ የያዘ አምላክ። That's the God we worship። ታዲያ ይህን አስቡና ችግር ምንድን ነው በሉት እስቲ። በሽታ ምንድን ነው? ማጣት ምንድን ነው? መከፋት ምንድን ነው? ምን በቃ ማንም በዚህ ምድር ላይ የፈለገውን ይበል፣ ግን ultimately the God of the universe ያንተና የኔ ያንቺና የኔ አምላክ በክርስቶስ ኢየሱስ ለእኛ ተገልጧል። ስለዚህ ምን ስጋት ይዘናል? ምን ስጋት ይዘናል? ለዚህ ነው ዳዊት አምላኬ ምንድን ነው አለ? እረኛዬ ነው። Can you imagine እነዚህን universe በሙሉ ይሄን ትልቁ the vast universe የያዙትን ጋላክሲዎች በሙሉ በአንድ ጊዜ የሚያውቅ አምላክ፣ በዚህ ጋላክሲዎች በቢሊዮን የሚቆጠሩትን ከዋክብት ርቀታቸውን ከተፈጠሩ ይሁን ብሎ ነው ደግሞ የፈጠረው። በጣም ነው የሚደንቀኝ። ይሁን አለ፣ ሆኑ። እና በእያንዳንዱ ከዋክብት መካከል ያለውን ርቀት እንኳን ከተፈጠሩ ጊዜ ጀምሮ እስካሁን ድረስ የያዘ አምላክ ነው የምናመልከው። ለዚህ ነው ሐዋርያው ጳውሎስ በአቴና ላሉ ሰዎች ምን አለ? በሱ ውስጥ እንኖራለን። Life itself፣ life እንዳለ መውጫና መግቢያ life itself ማን ነው? እግዚአብሔር ነው። ስለዚህ የከበደን ነገር ዛሬ ይገባለላል። ማን ነው ትልቅ እንላለን? እግዚአብሔር ትልቅ ነው። ከመከራ በላይ እግዚአብሔር ትልቅ ነው። ካስጨነቀን ነገር በላይ ትልቅ ነው። ዓለምን ካናወ እና አንዳንድ ሰዎች እንደው entire universe ያለ እነሱ የምትፈርስ ይመስላቸው ይሆናል ወገኖች። No, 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 no ወገኖች፣ ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ትልቅ። ስለዚህ አንዳንድ ጊዜ ያለኛ universe መኖር የሚችል አይመስለን ይሆናል። ያለኛ ቤተክርስቲያን መኖር የማትችል ይሄ አምላክ ነው። ይሄንን universe የፈጠረ አምላክ ነው። ራሱን በክርስቶስ በኩል የገለጠልን የልጁ በቃ እሱ ገለጠው። ማንን ገለጠ? አብን እንድናውቅ ገለጠ። እና can you imagine የሚታየው universe ይሄን ያህል ከሆነ የማይታየው ታዲያ እግዚአብሔር how do you describe? Indescribable ነው ይላሉ ነጮቹ። ከቋንቋ በላይ፣ ከመረዳት በላይ፣ ከአእምሮ በላይ ትልቅ አምላክ ነው የምናመልከው። ታዲያ ይሄ universe በጣም የሚደንቅ ነገር mathematically fine tune ነው። በጣም mathematically well organized ነው። አይሳሳቱም። አንዱ ኮከብ ከሌላ ኮከብ ጋር አይጋጭም። ሁሉም ስርዓታቸውን ጠብቀው ይሄዳሉ። ለ universe ኡ ስርዓትን ያበጃ አምላክ አንተን ሜዳ ላይ ይተዋል አይተውም? ለ universe ኡ ስርዓት ያበጃ አምላክ አንቺን ሜዳ ላይ ይተዋል አይተውም? ዓላማ አለው ወገኖቼ፣ ዓላማ አለው። ስለ እናንተ የማስባትን ሀሳብ እኔ አውቃለሁ። ታዲያ በዚህ አይነት አምላክ በእጁ የተያዘ ሰው ምን ይሰጋል? ለዚህ ዳዊት ሲናገር ሰራዊት ቢሰፍርብኝ ልቤ ምን አያደርግም ማለት። አንድ ሱናሚ ሲናወጥ ታስታውሳላችሁ? አንድ ሱናሚ እና ሁለት plate ኦች ከወለል በላይ ያሉ ሁለት plate ኦች ሲነቃነቁ ነው አሉ። አንዱ በሌላው ላይ overlap ሲያደርግ ነው። አንዳንዱ ሱናሚ 200 ሜትር ነው ወደ ላይ የሚወጣው ወገኖች። እና ያዛል ያዛል። ትልቅ አምላክ ነው የምናመልከው እና እግዚአብሔር ትልቅ ነው ወገኖች። ስለዚህ አምላክ ምስጋና።